በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ከሁሉ አስቀድሞ በሀገራችን በኢትዮጵያ የምትገኙ አባቶቼና እናቶቼ፣ ወንድሞቼና እህቶቼ፣ በልዩ ልዩ ደዌ ተይዛችሁ፣ በአልጋ ቁራኛ በደዌ ዳኛ ተይዛችሁ ያላችሁ፣ በየሆስፒታሉ፣ በየጸበል ቤቱ እንዲሁም በየማረሚያ ቤቶች ሀገርን ድንበርን በመጠበቅ የምትገኙ ሰራዊት በሙሉ፣ በተለያየ ስራ የተሰማራችሁ አባቶቼና እናቶቼ እንኳን ለበዓለ መስቀሉ ዋዜማ አደረሳችሁ በማለት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንና በባህር ዳር ሀገረ ስብከት ስም በዓሉ የሰላም፣ የፍቅር፣ የአንድነት እንዲሆንልን ምኞቴን እየገለጽኩኝ በዓሉን አስመልክቶ ሰላማዊ በዓል ማክበር እንድንችል እግዚአብሔርን የምናመሰግንበት በዓል እንዲሆን አጭር መልእክት ለማስተላለፍ ነው። ለመልእክቱ የሐዋርያው የቅዱስ ጳውሎስ መልእክት ወደ ገላትያ ሰዎች የጻፈው ቁጥር ማለት ምዕራፍ 6 ቁጥር 14 ላይ የሚገኘው ይሆናል። ወአንሰ ሐሰ ሊተ ኢይዜሀር ዘእንበለ በመስቀሉ ለኢየሱስ ክርስቶስ እግዚእነ። ነገር ግን ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ። ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ። መስቀሉ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መመኪያ ነው። በመስቀሉ ሰላምን ቤተ ክርስቲያኒቷ ታውጃለች። ምክንያቱም አምላካችንና መድኃኒታችን ኢየሱስ ክርስቶስ በመስቀሉ ሰላምን አድርጓል። በመስቀሉ ሰላምን አውጇል። በመስቀሉ የራቁትን አቅርቧል። በመስቀሉ የተለያዩትን አንድ አድርጓል። በመስቀሉ ጥላቻን አስወግዷል። በመስቀሉ ለሰው ልጆች ሁሉ የሚጠቅመውን ተግባር ፈጽሟል። መስቀሉ የአምላካችንና የመድኃኒታችን የኢየሱስ ክርስቶስ ዙፋን ነው። በደሙም የከበረ ነው። ስለዚህም በዓለ መስቀሉን ስናከብር አምላካችን ኢየሱስ ክርስቶስ ዓለምን ያዳነበት፣ ዓለምን ያቀረበበት፣ በደለኛውን ንጹሕ ያደረገበት ኃይልና ጉልበት ስለሆነን እኛም ዛሬ በዓለ መስቀሉን ለማክበር የተዘጋጀን ክርስቲያኖች በሙሉ እንደ ቅዱስ ጳውሎስ ከመስቀሉ በቀር ሌላ ትምክህት ከኔ ይራቅ በሚል መንፈሳዊውን ነገር ይዘን በመንፈሳዊ ጉዞ እንጓዛለን፣ በዓሉንም እናከብራለን። በዓለ መስቀሉን ስናከብር መሰረታዊው ነገሩ ሰላም የታወጀበት መሆኑን ነው። ስለዚህ ከመስቀሉ በቀር ሌላ እኛን የሚያስመካን ጥበብ ፈጽሞ ሊኖረን አይችልም። ከመስቀሉ በቀር ሌላ እኛን የሚያስመካን ጉልበት ፈጽሞ ሊኖረን አይችልም። ጉልበታችንም ኃይላችንም መስቀሉ ነው። መስቀሉ ጠላትን የምናርቅበት፣ ርኩስ መንፈስን የምንገስጽበት፣ ሰላምን የምናውጅበት፣ ፍቅርን የምናነግስበት ልዩ መሳሪያችን ስለሆነ እናከብረዋለን፣ ከፍ ከፍ እናደርገዋለን። ራሳችንን እንባርክበታለን፣ ሕዝቡን እንባርክበታለን። አካባቢው ቦታው የተቀደሰ የሰላም፣ የፍቅር፣ የአንድነት ይሆን ዘንድ ቦታውም ይቀደሳል። እንደ አባቶቻችን ትምህርትም በየዕለቱ በምናደርሰው በቅዳሴያችንም አርሕቅ እግዚኦ እምኔየ፣ አቤቱ ከኔ አርቅ ክፋትን፣ ተንኮልን፣ ሴራን፣ ምቀኝነትን የመሳሰሉትን ሁሉ ከኔ አርቅ። ወእምነ ኩሉ ሕዝብከ፣ ከሕዝብህም ሁሉ፣ ሕዝብ ሁሉ በሰላም በፍቅር በአንድነት አንተን ያመሰግኑ ዘንድ ለአንተ ይገዙ ዘንድ እግዚአብሔር ሆይ በኃይለ መስቀልህ ከሕዝብ ሁሉ ክፋትን አርቅ፣ ጥላቻን አርቅ፣ አንድነትን ስጥ፣ ፍቅርን ስጥ፣ ሰላምህን ስጥ። ወእምዝንቱ መካን ቅዱስ ዘዚአከ፣ ይህ ያንተ መከበሪያ የሆነውን ቦታህን ስምህ የሚከበርበትን ክብርህ የሚወረስበትን አንድነት ፍቅር የሚሰጥበትን፣ የሚነገርበትን፣ ትምህርት ሆኖ የሚሰጥበት፣ መልእክት ሆኖ የሚተላለፍበትን ይህንንም ቦታ ባርክ ብለን መስቀሉን እንደ ቅዱስ ጳውሎስ እንመካበታለን። ስለዚህ ዛሬም በዓለ መስቀሉን ለማክበር የተዘጋጀን በሙሉ በመጀመሪያ እንደ ባለቤትነት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከሕፃናት እስከ አረጋውያን፣ ከታናናሾች እስከ ታላላቆች፣ ከሊቃውንቱ ጀምሮ እስከ አጻዊ ሕይወቱ፣ እስከ በር ዘጊዎች ከፋቾች፣ እስከ ተላላኪዎች በአንድነትና በፍቅር ብቻ እንድናከብረው በቅድስት ቤተ ክርስቲያን ስም መልእክት ማስተላለፍ እፈልጋለሁ። ምክንያቱም መስቀል መመኪያ የሚሆነው ከክፋት ስንርቅ ብቻ ነው። መስቀል ኃይል የሚሆነው እንደ እግዚአብሔር ፈቃድ ስንመላለስ ብቻ ነው። ከፈቃድ እግዚአብሔር ውጭ ኃይል ሁነን ብንለው መስቀሉ ሊሆነንም አይችልም። ስናከብረውም ሰላም ካልሰፈነበት፣ ጥላቻ ከነገሰበት የመስቀሉን ማከባበር ሆነ ሌላው በረከት እናገኛለን ብለን የምናስበው ሁሉ ከንቱ ይሆናል። መጀመሪያ ሰላም፣ ፍቅር፣ አንድነት። ለዚህ ራስን ማዘጋጀት፣ ራስን ብቁ ማድረግ፣ ከጥላቻና ከመሳሰሉት ነገሮች መራቅ ትልቁ ቁም ነገራችን ስለሆነ በዓለ መስቀሉን ስናከብር ሰላምንና ፍቅርን መሳሪያ አድርገን እንድናከብር አደራ ለማለት ነው። ከእነዚህ ውስጥ አንዳንድ ነገሮችን ማንሳት እፈልጋለሁ። መጀመሪያ አለባበስን ይወስናል። ባለፈውም ተናግሬያለሁ። ክርስቲያናዊ አለባበስ። ወደ መስቀል አደባባዩ ስንሄድ የመጀመሪያው አቋማችን ክርስቲያናዊ አለባበስ፣ ካህናት ለካህናት የተዘጋጀውን ልብስ በመልበስ፣ ምእመናን፣ እናቶች፣ አባቶች፣ ሁሉም የሚመለከታቸው ወጣቶች እንደየተሰማሩበት የስራ፣ በዝማሬ የተሰማሩ ለዝማሬ የተዘጋጀውን ልብስ፣ ለአገልግሎት በረከት ለመቀበል የሚመጡ ንጹሕ የሆነውን በእግዚአብሔር ፊት የሚለበሰውን ልብስ በመልበስ ወደ መስቀል አደባባዩ መምጣትን ገንዘብ ማድረግ ግድ ይላል። ይህ አዲስ ነገር አይደለም። በሁላችንም ዘንድ የተለመደ የታወቀ ነው። አንዳንድ ጊዜ ግን የማይመስሉ የማይመሳሰሉ አልባሳት ከመስቀሉ ጋራም የማይሄዱ ነገሮች ስለሚኖሩ ከእነዚህ ነገሮች ሁሉም ወገን እንዲርቅ፣ የራሳችንን በዓል ራሳችን ለማስከበር ለማክበር መጀመሪያ ራሳችን አክብረን ማስከበር ስለሚቀድም አለባበስን አስመልክቶ ከዚህ በፊት እንዳልኩት በዝርዝር በስፋት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ብዙኃን መገናኛ የተላለፈ ስለሆነ በሁሉም በሶስቱም ቤተ ክርስቲያኒቷ ባሏት ያንን መልሳችሁ እንድትጠቀሙበት አደራ ማለት እፈልጋለሁኝ። ከዚህ ጋር ወደ መስቀል አደባባይ ስንወርድ ወይም ሁሉም ወጣቱም አዛውንቱም ሲወርድ ምናልባት ጥቅሶችን ይዘን የምንወርድ ከሆነ በምንለብሳቸው በሚለበሱ ቲሸርቶች ወይም በእጃችን በምንይዛቸው ሰሌዳዎች በዓሉን የሚመለከቱ ጥቅሶች ብቻ፣ ስለ መስቀል የሚናገሩ፣ ስለ መስቀልም ሲናገሩ ሰላምንና ፍቅርን የሚያውጁ፣ አንድነትን የሚያስተጋቡ ጥቅሶች እንዲሆኑ፣ ሁከት የሚጭሩ፣ ሽብርን የሚቀሰቅሱ፣ ክፋትን፣ ጥላቻን የሚዘሩ የመሳሰሉት ጥቅሶች ከኛ በዓላት ጋር አብረው ሊሄዱ ስለማይችሉ ስርዋጽ እንዳይገቡ፣ ተመሳስለው እንዳይገቡ፣ ክርስቲያናዊ በዓላችንን ሌላ ገጽታ እንዳይሰጠው ጥንቃቄ ባለበት መልኩ ከመነሻው እየታዩ፣ እየተዳሰሱ፣ እየተፈተሹ መግባት የሌለባቸው ጽሑፎች፣ ጥቅሶች፣ ልብሶች እዚያው ባሉበት እንዲመለሱ፣ ከቤተ ክርስቲያን ጋር የተያያዙ ብቻ የበዓላችንን ክብር የሚገልጹ፣ ክርስቲያናዊ ሕይወትን የሚገልጹ፣ በትክክልም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ምንነት ከፍ አድርገው ሊያሳዩ የሚችሉ ጥቅሶችን መጠቀም እንድንችል ነው። ከጉዞ ውስጥ አንዱ ባንዲራችን ይሆናል። ባንዲራችን እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ የወሰነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በዚህ በኩል የምታዩት ነው። በመካከሉ ላይ መላእክትን እናያለን፣ ወንጌሉን እናያለን፣ አክሊሉን እናያለን። ብዙ ዝርዝር እዚያ ውስጥ አልገባም። ይህ መሀል ላይ ያለበት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ባንዲራ ነው። ስለዚህ ይህንን በመያዝ ከፍ አድርጎ፣ ሁለተኛው ባንዲራችን በዚህኛው በኩል የምታዩት ባንዲራ ነው፣ የፌዴራል ባንዲራ ነው። ቤተ ክርስቲያንም ተገዢ ስለሆነች በሕግ ያለውን ባንዲራ አክብሮ መጠቀም፣ አክብሮ መያዝ መንፈሳዊም ስጋዊም ግዴታዋ ነው የቅድስት ቤተ ክርስቲያን። አንፈልገውም፣ ይህንን ነው የምንፈልገው የሚል ውዝግብ የሚያስነሳ፣ ውዝግብ የሚያስከትል ነገር ፈጽሞ መኖር የለበትም። ምክንያቱም በሕግና በስርዓት ከተቀመጠ ተቀምጧል። መቀመጥ የለበትም የሚባል ከሆነ እንደ ሕግ በሕግ መጠየቅ፣ አስተሳሰብ ካለ አስተሳሰብን አቅርቦ የሚወስነው አካል ውሳኔ እንዲሰጥበት ይደረጋል እንጂ ይህንን እጠለዋለሁ፣ ይህንን እወደዋለሁ ለማለት ቤተ ክርስቲያን ስርዓቷም አይፈቅድላትም፣ እምነቷም አይፈቅድላትም። ሕግ አክብራ ሕግ አስከባሪ ስለሆነች እንደ አባቶቻችን አነጋገር አበዊነሰ መልዕልተ ሕግ እሙንቱ፣ አባቶቻችን ከሕግ በላይ ናቸው ተብሎ ነው የሚነገረው። ምክንያቱም ሕግን የሚፈጽም ሁሉ ከሕግ በላይ ነው። ሕግን የሚያከናውን ሁሉ ከሕግ በላይ ነው። ሕግን የሚያደርግ ሁሉ ከሕግ በላይ ነው። ሕጉን ይገዛዋል እንጂ ሕጉ አይገዛውም። የተቀመጠውን ሕግ፣ የተደነገገውን ሕግ የጣሰ ደግሞ ሕግ ጥሷልና ተገዢ ይሆናል። ስለዚህ ቅድስት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ከሕግ በላይ የሆነች ስንዱ እመቤት ስለሆነች ሕግን አክብሮ መመላለስ የእያንዳንዱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት ተከታይ አባል ሁሉም ሕፃናቱ፣ ወጣቱ፣ አዛውንቱ፣ ባልቴት፣ ሽማግሌው፣ ካህናቱ፣ ሊቃውንቱ፣ ሊቃነ ጳጳሳቱ ሁሉም የምንተባበርበት ስለሆነ ይህንን ሕግ አክብረን እንድንመላለስ፣ ለሁከት ለጥላቻ መንስኤ የሆነ አሰራር እንዳይኖር አደራ ለማለት ነው። ሌላው ሁላችንም በመስቀል አደባባይ እናከብራለን። ከዚያም ደግሞ መልስ በየአድባራቱ በየገዳማቱ በዓላቶች ይከበራሉ። የደመራ በዓል ማለት ነው። የደመራ በዓልን ለማክበር የመጀመሪያው የሚቀድመው ጸጥታው ነው። የሚቀድመው ጸጥታው ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአስተዳደር መምሪያዎቿ በኩል 11 የኮሚቴ አባላትን በመሪነት ከዚያም 10 አምስት በማዋቀር በእያንዳንዱ የስራ ዘርፍ፣ ዝርዝር እንዳልገልጽላችሁ ጊዜ መውሰድ ነው። በእያንዳንዱ የስራ ዘርፍ ጸጥታው በጸጥታ፣ ደመራው በደመራ፣ ለምሳሌ ያህል ዝማሬው በዝማሬ፣ ሁሉም የተዋጣለት የተሟላ ነገር፣ መስተንግዶ በመስተንግዶ፣ መግባት ያለበት በአንደኛ ደረጃ፣ በሁለተኛ ደረጃ፣ በሶስተኛ ደረጃ የመግቢያ ፈቃድ ተሰጥቶት ሁሉም ሰላማዊ በዓል ማክበር እንዲችል፣ ሁሉም ፍቅር የሰፈነበት በዓል እንድናከብር፣ ትምህርት ሰጪ በዓል እንዲሆን፣ እግዚአብሔር ጸሎታችንን ልመናችንን ሰምቶ በሀገራችን ላይ ያለው ፈተናው መከራው ሁሉ በቃ ብሎን ጦርነቱ፣ ደዌው፣ በሽታው ሁሉ አክትሞ ፍጹም ሰላም የሰፈነባት፣ ሁሉም ለስራ የሚሯሯጡባት፣ ድህነትን ብቻ የምንዋጋባት ሀገር እንድትሆን ምስጋናም ለእግዚአብሔር የምናቀርብበት፣ ስላደረገልን ሁሉ ሊያደርግልን ስለሚገባውም ነገር ሁሉ እግዚአብሔርን የምንጠይቅበት፣ በዓለ መስቀሉንም የምናከብርበት ስለሆነ መንግስት ካዘጋጃቸው ካሰማራቸው የጸጥታ አካላት ወይም ልዩ ልዩ የፖሊስ አካላት ጋራ ከዚህ ከጠቅላይ ቤተ ክህነቱ ከተዋቀሩት የኮሚቴ አባላት ጋራ በጋራ በጥምረት በውህደት በአንድነት በመናበብ በዓሉን እንድናከብር ከመንግስት አካላትም ጋር በሰፊው ተነጋግረናል። እንደ ጠቅላይ ቤተ ክህነትም በሰፊው ከ2 ወራት በላይ ያስቆጠረ ስራን ሰርቷል። ስለዚህ በመናበብ ካህናት የካህናትን ተግባር ብቻ በመፈጸም፣ አማኞች፣ እናቶች፣ አባቶች፣ ዘማሪያን፣ ወጣቶች፣ የሰንበት ትምህርት ቤት፣ የጽዋ ማህበራት፣ ልዩ ልዩ መንፈሳውያን ወጣቶች ሃይማኖቱና ስርዓቱ ሕጉ የሚፈቅደውን ብቻ የአምልኮት ስርዓት በመፈጸም በዓሉን በማክበር ራሳችን በራሳችን ጠባቂዎች እንድንሆን፣ ምክንያቱም ያለንበት ዘመን ይህንን ደጋግመን እንድንነጋገር ግድ ይለናል። ዛሬ ኢትዮጵያ ሀገራችን ያለችበትን አንዳችን ለአንዳችን የምናረዳበት ወይም ደግሞ ማብራሪያ የምንሰጥበት ያለ መስሎ አይታየኝም። ችግር የሰፈነበት ነው። ጦርነት ላይ እንገኛለን። ያውም የእርስ በርስ የሚያሳዝን፣ እዚያም እዚህም ብዙ ነገሮችን ሁከቶችን እንሰማለን። ይህ በዚህ እንዳለ በእንቅርት ላይ ጆሮ ደግፍ እንዲሉ በዚህ ላይ ሆነን ደግሞ ሃይማኖታዊ በዓል ስናከብር ሃይማኖታዊ በዓል መሆኑ ቀርቶ ሌላ ጉዳይ መፈጸሚያ፣ ሌላ ጉዳይ ማስፈጸሚያ፣ ሌላ ሁከትና ሽብር የሚዘራበት፣ የሚጸነስበት፣ አልፎ ተርፎም የሚወለድበት በዓል እንዲኖራት ቅድስት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን አታስበውም፣ አስባውም አታውቀውም። እንዲህ አይነቱንም እኩይ ስራ ታወግዘዋለች። ስለዚህ በእንደዚህ አይነት ጥንስስ ሀሳብ ያላቸው እንኳ ሰዎች ቢኖሩ ወደ ነፍሳቸው ተመልሰው በዓሉ ሕዝባዊ ስለሆነ፣ በዓሉ ሃይማኖታዊ ስለሆነ በፍቅርና በሰላም ከማክበር ውጭ ሌላ ትርፍ ስለሌለው ውጊያውም ከሰው ጋር ሳይሆን ወይም ከመንግስት ጋር አለበለዚያም ከቤተ ክርስቲያኒቷ ጋር ብቻ ሳይሆን ከእግዚአብሔር ጋር ስለሚሆን ሁሉም ወደ ነፍሱ በመመለስ በኢትዮጵያዊ ስነ ምግባር፣ በኢትዮጵያዊ ባህላችን፣ በኢትዮጵያዊ ተከባብሮ የመኖር ትውፊታችንና ቅብብሎሻችን በአንድነት አማኙም ሌላውም የልዩ ልዩ እምነት ተከታዮችን በፍቅር እንድናከብር ነው። ከጸጥታ አካላቱ ጋር ውህደት ፈጥረን አንድ ሁነን በመናበብ እዚህ ላይ የሚደረጉ ተነጋግረናል። አንዳንድ ጊዜም ካህናት የእኛም ምዕመናን በየምክንያቱ አላስፈላጊ ነገሮችን የሚቀሰቅሱ ነገሮችን በማድረግ በሚባለው አይነት፣ አንዳንድ ጊዜም ፖሊስም ከስነ ምግባር ውጭ ከጠባዩ ውጭ ገባ ብሎ አላስፈላጊ ቃላቶችን በመወርወር የመስተንግዶ ዘዴውና ጠባዩ የፖሊስን ጠባይ በማይገልጽ፣ ሁሉንም ባንል የስነ ምግባር ጉድለት ያለባቸው ወይም ደግሞ ከዚያም ከኛም ቤት ከዚያም ቤት ልዩ ተልዕኮ አንግበው የሚገቡ የሚያደርጓቸው ነገሮች ቢኖሩ ይህ ከእግዚአብሔር ጋር መጣላት ስለሆነ ሁሉም በስርዓትና በፍቅር ስነ ምግባሩ በሚፈቅድለት እምነቱ በሚፈቅድለት በጋራ ተባብረን እንድናከብር መልእክት ለማስተላለፍ ነው። ሌላው ከአደባባዩ መልስ የመጀመሪያ ቁጥር 1 በዓላችንን የምናከብረው በመስቀል አደባባይ ነው። ከዚያ በኋላ እንደሚታወቀው በገዳማቱ በአድባራቱ ደመራ ተደምሮ በዓል ይከበራል። ከዚያም ውጭ ደግሞ ምዕመናን በየሰፈሩ በየመንደሩ በዓሉን አሁንም ያከብሩታል። በዓሉ ትልቅ ነው። ይህንን በዓል ስናከብር ግን አንደኛ ከዋናው ከመስቀል አደባባዩ ጀምሮ እስከ አድባራቱና እስከ ሰፈሩ ደመራ ድረስ ትልቅ ጥንቃቄ ያስፈልገናል። ምክንያቱም የምናቀጣጥለው እሳት ነው፣ ደመራ ነው። ስለዚህ ያ እሳት ያ ደመራ እንደ መንፈሳዊ አስተሳሰብ ስንወስደውና በመንፈሳዊ ትርጉሙ ስናየው ትልቅ ክብር፣ ትልቅ በረከት የሚያሰጥ ነው። አባቶቻችን እናቶቻችን ተጠቅመውበታል። ረጅም ዘመናትንም አስቆጥሯል። እኛ ዘመን ደርሷል። በአንጻሩ ደግሞ በግዴለሽነት ወይም ደግሞ ግዴለሾች በሚፈጥሩት አላስፈላጊ ነገር አንድ ስህተት ቢፈጠር እሳት ስለሆነ ብዙ ጉዳት ሊያደርስ ስለሚችል በአድባራቱም በገዳማቱም በመንደሩም በሰፈሩም ሁላችንም በጥንቃቄ በፈቃደ እግዚአብሔር በፈሪሃ እግዚአብሔር በፍቅረ ቢጽ ወንድምን በመውደድ በማክበር ክፉ ነገርን በመጸየፍ በመጥላት በዓሉን እንድናከብረው በቅድስት ቤተ ክርስቲያን ስም አሳስባለሁ። ቸል ብለን የምናልፈው በግዴለሽነት ፈጽሞ እንዳይኖር አደራ ማለት እንፈልጋለሁ። ሌላው ምናልባት አንዳንድ የሚነሱ በቤተ ክርስቲያናችንም ችግሮች አሉ። በግልጽ መነጋገር ስለሚያስፈልግ ለምሳሌ መስቀል አደባባይን አስመልክቶ ችግሮች ይሰማሉ። ደብረ ዕንቁ ልደታ ቤተ ክርስቲያንን አስመልክቶ ችግሮች ይሰማሉ። እነዚህን ችግሮች ለማስወገድ ወይም ለችግሮች መፍትሄ ለማግኘት ጉዟችን በሕግና በሕግ ብቻ ሊጠየቅ የሚችለውን አካላት በመጠየቅ ችግሩ እስካልገባቸው ተቸግረናል የምንል ወገኖች ችግሮችን በማስረዳት በማሳየት በማስዳሰስ መፍትሄ እናገኛለን እንጂ በራሳችን በዓል ላይ ችግሮችን ምክንያት አድርገን አላስፈላጊ መፈክሮች ከበዓሉ ጋር የማይሄዱ የሌላውን የእምነት ተቋም የሚነኩ እኛ ብቻ ነን የሚል አስተሳሰብን ያዘሉ ጥቅሶች፣ መፈክሮች ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሌላ ማንም ማን የለም የሚል አስተሳሰብ ያነገቡ ተመሳስለው ገብተው እነዚህን ሊያንጸባርቁ የሚችሉ ሌሎችም በጥላቻ ሜዳ የተሰማሩ አይኖርም ብለን ስለማናስብ በቤታችንም ደግሞ በጎ የሰሩ የሚመስላቸው ለሃይማኖታቸው ተቆርቋሪ የሆኑ የሚመስላቸው ለሃይማኖታቸው ዋስትና የከፈልን የሚመስላቸው ስለሚሞክሩ ከዚህ አይነት ማንኛውም ክርስቲያን ኦርቶዶክሳዊ የተዋሕዶ ልጅ የሆነ ሁሉ ርቆ ችግሮቻችን የምንፈታበት የምናስፈታበት በሕጋዊ መንገድ በሕጋዊ ጥያቄ በሕጋዊ ሰውነት እንጂ በጩኸት በአድማ ባላስፈላጊ መፈክር ስላልሆነ ከዚህ ሁሉም ወገን እንዲርቅ በቅድስት ቤተ ክርስቲያን ስም በጥብቅ መልእክቴን ማስተላለፍ እፈልጋለሁ። በእንደነዚህ አይነት ነገሮች በግንባር ቀደም መሪነት ከቅዱስ ፓትርያርኩ ጀምሮ የተቀመጥነው የቤተ ክርስቲያን አገልጋዮች ለየሚመለከተው የመንግስት አካል ደረጃውን ጠብቀን እንፈጽማለን፣ እናስፈጽማለን፣ እንጠይቃለን፣ ለጥያቄያችንም መልስ እናገኛለን ብለን እናምናለን። ከሕግ ውጭ የሚሆን ጥያቄ፣ ከሕግ ውጭ የሚሆኑ ጩኸቶች፣ አሉባልታዎች፣ አላስፈላጊ መፈክሮች፣ አላስፈላጊ የቃላት ውርወራዎች ጉዳትን እንጂ መፍትሄን ስለማያመጡ፣ በአንጻሩም ንጹሐን የዋሃንን የሚጎዱ እንጂ ምንም ጥቅም የማያስገኙ ስለሆነ፣ አንዳንድ ጊዜ ዳር ሆኖ በል የሚል መሀል ላይ በእንደዚህ አይነት መልኩ ንጹሐኑን የዋሃኑን አስገብቶ ለሌላ አደጋ የሚያጋልጥ ሰውም ቢኖር ከእንዲህ አይነቱ ክፉ አስተሳሰብ ራሱን አርቆ ሃይማኖት ነውና የሃይማኖቱን ስርዓትና ሕግ ተከትሎ እንዲሄድ ነው መልእክቱን ማስተላለፍ የምፈልገው። ብዙ ጥያቄዎች ሊኖሩን ይችላሉ። ብዙ ጥያቄዎቻችን ግን ደግሜ ደጋግሜ ነው የምለው በስርዓትና በሕግ ለየሚመለከተው አካላት ይቀርባሉ እንጂ በራሳችን በዓል እኛው ጯሂ፣ እኛው በዓል አክባሪ፣ እኛው ፈካሪ፣ እኛው መፈክር አስተጋቢ ሁነን ራሳችንን በራሳችን ዝቅ የምናደርግበት ፈጽሞ ሊኖር አይገባም። ይህንን እንድል የሚያስገድደኝ ዘወር ዘወር ብዬ ቃኝቻለሁ። አንዳንድ ሹክሹክታዎችን ሰምቻለሁኝ። ስለዚህ እንዲህ አይነት ነገር እንዳይፈጠር ከሚመለከታቸውም አካላት ጋር በስፋት ተነጋግረናል። ስለዚህ አስቀድመን ሃይማኖት ነውና ሃይማኖት ደግሞ በሃይማኖት የምንኖር ሁሉ ራሳችንን መመርመር በሚገባው ጥያቄውን መቼ፣ የት፣ ለማን ነው የማቀርበው ብለን ጥያቄን ጊዜና ማንነትን ሰጥተን የምናቀርበው፣ ሃይማኖታዊ በዓል ሲሆን ግን ሃይማኖቱን ከፍ አድርገን የምናሳይበትን እግዚአብሔርን የምናመልክበት በዓል መሆኑን መገንዘብ መንፈሳዊ ግዴታችን ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አባላት የሆንን ሁሉ በትክክል የቤተ ክርስቲያን ልጆች እስከሆን ድረስ መቼ እንደምንጠይቅ እናውቃለን። በሃይማኖታችን ግን የተቀላቀለ፣ የተሰበጣጠረ፣ ከሃይማኖቱ ጋር የማይያያዝ፣ ከፖለቲካ ጋር የተቀያየረ፣ የተሸቃቀጠ፣ እነዚህን የመሳሰሉ ስራዎች፣ የተደበላለቁ ነገሮች ፈጽሞ ሊኖሩ ስለማይገባ እንደዚህ አይነት ሀሳብ የሚያመነጩ በዚሁ አጋጣሚ ጩኸታችንን እናስተጋባ የሚሉ ወገኖች ቢኖሩ እረፉ። ስርዓታችን አይደለም፣ ሕጋችን አይደለም፣ ሃይማኖታችን አይደለም፣ የምንጠይቅበት ጊዜ አለ ብሎ መምከሩ መስከሩ ጥሩ ነው። ስለዚህ የቤተ ክርስቲያን ችግር አለ የሚል ሁሉ ከዚህ ቀደም ተናግሬ ያለሁኝ ቀጥታ ወደ እኛ ይምጣ። ቤተ ክርስቲያኒቱ ቅዱስ ሲኖዶስ፣ ቅዱስ ፓትርያርኩ አሉ፣ የስራ መሪዎች አሉ፣ አለን። ስለዚህ በስነ ስርዓቱ ተቀብለን በስነ ስርዓቱ እናስተጋባለን። ቤተ ክርስቲያን ከፊት ሁና ልጆቿ ከኋላ ሁነው እንጂ አሁን የተገላቢጡ አካሄድ ልጆቿ ከፊት ይሮጣሉ፣ በየዋህነት የእሳት እራት ይሆናሉ። ብዙ ሰምተናል፣ ብዙ አይተናል። ያን መደጋገም አንፈልግም። እኛ ከኋላ ቀርተን ልጆቻችንን ወደፊት የምንልክበት መንገድ ፈጽሞ አይኖርም። የቅድስት ቤተ ክርስቲያንም ስርዓት በጎቹ ድምፁን ይሰማሉ ይከተሉታልም ነው። አይታችኋል። በእስራኤል አካባቢ የበግ ጥበቃ እረኛው ወደፊት ይሄዳል፣ በጎቹ ይከተሉታል። ሲቆም ይቆማሉ፣ የለመለመ ሳራቸውን ንጹሕ ምንጭ ይጠጣሉ፣ ሲሄድ ይሄዳሉ። የቅድስት ቤተ ክርስቲያን አመሰራረት ይህንን የተከተለ ነው። ችግሮች ሲኖሩ ችግሩን ልጆቿ ወደ ቅዱስ ሲኖዶስ ወደ የሚመለከተው ያቀርባሉ። ቅዱስ ሲኖዶስ ፊት ለፊት ሆኖ ችግሮችን ይፈታሉ። ነገሩ ግን አሁን ተገለባብጦ እኛ ወደኋላ ልጆች ወደፊት፣ ከዚያ በኋላ ልጆች የሚታሰሩ የሚቋጠሩ፣ ልክ አይደላችሁም ልክ ናቸው የሚባሉ፣ ፍቱ አትፍቱ፣ እንደገና ሌላ ጣጣ ውስጥ የምንገባበት መንገድ አይኖረንም። ሕግም እንደ ሕግነቱ ይከበር። በመተዛዘን፣ በመተባበር፣ በመከባበር ሕግን እንደ ሕጉ አክብረን በጋራ የጋራ ሀገር አለንና በዚህ እንድንኖር መልእክቴን ደግሜ ደጋግሜ ማስተላለፍ ፈልጋለሁ። ስለዚህ በዓሉ የሰላም በዓል ነው። ሲመሰረትም ሰላም የታወጀበት ነው። እርቅ የተፈጸመበት ነው። በቀኙ የተሰቀለውን ወንበዴ እንውሰደው። በመስቀሉ ስር ቅድስተ ቅዱሳን ድንግል ማርያም ሌሎችም እንዳሉ ሆነው በቀኙ የተሰቀለው ወንበዴ አመፅን አይደለም ያሳየ፣ መስቀሉ ጥላ ስር ሆኖ ፍቅርን ነው ያሳየ። እኔ በኃጢአቴ ተሰቅያለሁ፣ በኃጢአቴ የሞት ፍርድ ተፈርዶብኛል፣ አንተ ግን ምን አልክና ብሎ ነው የተናገረው። ስለዚህ በመንግስትህ አስበኝ ነው ያለው። በመስቀሉ አደባባይ ስንገናኝ እንደዚህ እንደ ፈያታዊ ዘየማን በመስቀሉ ስር ሁነን እግዚአብሔር ሆይ ለሀገር ምሕረትን ስጥ፣ ፍቅርን ስጥ፣ ጦርነትን፣ ደዌን፣ በሽታን ከሀገርህ አስወግድ፣ ከሀገራችን ከኢትዮጵያ እንላለን እንጂ የራሳችንን ብሶት የምንገልጽበት አደባባይ አይደለም።
የራሳችን ብሶት ካለን ብሶታችንን አምነንበት ዳሰነው ጨብጠነው እውነታነቱን አረጋግጠን ስሙልን እዩልን ብለን የብሶት አደባባይ አስፈቅደን መጓዝ እንችላለን። ከበዓላቶቻችን ጋር ግን ምንም ምን የሚገናኝ የሚዛመድ ነገር የለውም። በግራው የተሰቀለውን ወንበዴ መሆን የለብንም። በመስቀሉ ሁለቱም ነበሩ። በግራው የተሰቀለውን ሰምተነዋል፣ እስኪ ራስህን አድን እያለ ከሌሎች ጋር ያሽሟጥጥ ነበረ። ለእርቅ አልታደለም፣ ለሰላም አልታደለም። ይቅርታ የጠየቀው ከአቤል ከአዳም ጀምሮ እስከ ዘካርያስ በቤተ መቅደስ ደሙ እስከፈሰሰው ድረስ ድነትን ሳያገኙ ቀድሞ ገነት ተከፍቶለት በሩን ከፍቶ ሲገባ ያና የመሳሰሉት ግን ባነጋገራቸው ስህተት በአምልኮታቸው መጉደፍ ምን እንደደረሰባቸው ምን እንደሆኑ ግልጽ የምናነባው የዘወትር ነገር ስለሆነ በመስቀሉ ስር ሰላምን፣ በመስቀሉ አጠገብ በመስቀሉ አደባባይ ፍቅርን እንድናውጅ አደራ ላለሁኝ። ከዚህ በተረፈ በዚሁ አጋጣሚ የሰንበት ትምህርት ቤት መንፈሳውያን ወጣቶች፣ የጽዋ ማህበራት፣ እንደዚሁም ሊቃውንተ ቤተ ክርስቲያን ከሊቃውንተ ቤተ ክርስቲያን ጀምሮ እስከታች ያሉት ልዩ ዝግጅት ተዘጋጅቷል። ምክንያቱም በዓለ መስቀሉ እኛ ኢትዮጵያውያን ብቻ የምናከብረው ሳይሆን ብዙ ቱሪስቶች ከሀገር ውጭ የሚመጡበት፣ ብዙዎቹ በልዩ ልዩ እምነት ጥላ ስር ያሉም በመስቀሉ አደባባይ ተገኝተው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በዓል አከባበር ምን እንደሚመስል የሚያዩበት፣ በእይታ ፍጹም ደስታን የሚጎናጸፉበት ሌላ ራሱን የቻለ ልዩ በዓል ስለሆነ እንግዶቻችንን በክብር በመቀበል ጎብኚዎቻችንም የተዛባ፣ የተጣመመ፣ ያልተስተካከለ የሀገርን ገጽታ የሃይማኖቱን ታላቅነት የማይመጥን እይታ አይተው እንዲህ ነው ብለው ሌላ ክፉ ስም እንዳይሰጡን ተጠንቅቀን እግዚአብሔርን እየለመን በጸሎት ታግዘን ያንተ ፈቃድ ይሁን ብለን በዓሉን እናክብረው። ከዚህ በተረፈ አላስፈላጊ ነገሮችን ከማድረግ ሁሉም ወገን እንዲቆጠብ በታላቋና በኦርቶዶክሳዊት በተዋሕዶ ቤተ ክርስቲያን ስም መልእክቴን ደግሜ ደጋግሜ አስተላልፋለሁ። አደራም እላለሁ። በዓሉን የሰላም ያድርግልን። በመግቢያ እንደተናገርኩት አገራችን ፍጹም ሰላም የምታገኝበት፣ ፍጹም ሰላም የሚሰፍንበት፣ ጦርነቱ ሁሉ በቃ የምንልበት የሚባልበት፣ መርዶ የማንሰማበት ዓመተ ምሕረት እንዲሆንልን የእግዚአብሔር ቅዱስ ፈቃድ ይሁንልን። እግዚአብሔር ይባርክልን፣ እግዚአብሔር ይጠብቅልን፣ እግዚአብሔር ያክብርልን።